ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ሰላም ጤና ይስጥልኝ የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። ከ1 ሚሊየን በላይ መኖሪያ ቤቶች ተገንብተዋል ተባለም። በአዲስ አበባ ለ9,000 አርሶ አደሮች ካርታ ሊሰጥ መሆኑ ተገለጸ። ብድርና ቁጠባ ተቋሙ 500 ቤቶችን ለመግዛት ተስማማ። ትምህርት ሚኒስቴር የዩኒቨርሲቲ መምህራንን ፈተና ለመፈተን እየተዘጋጀ መሆኑ ተሰማ። የመርካቶ ነጋዴዎችና የከተማ አስተዳደሩ ውዝግብ መቀጠሉ ተገለጸ። የኢትዮጵያ የወደብ ስምምነት ተፈጻሚነት አጠራጣሪ ነው ተባለ። እንዲሁም ስለተባባሰው የቱርክዬና የእስራኤል ውጥረት የምንነግራችኋለን። አብራችሁን ቆዩም። የመርካቶ ነጋዴዎችና የከተማ አስተዳደሩ ውዝግብ መቀጠሉ ተገለጸ። ከደረሰኝ ቁጥጥር ጋር በተያያዘ በመርካቶ የሚገኙ ሱቆች ከአንድ ሳምንት በላይ በመዘጋታቸው የበርካታ ሰዎች የዕለት ገቢ መቋረጡ ተገለጸ። የአዲስ አበባ ከተማ ግዙፍ የንግድ ማዕከል በሆነው መርካቶ ከደረሰኝ ቁጥጥር ጋር በተያያዘ የንግድ ሱቆች ከአንድ ሳምንት በላይ ዝግ በመደረጋቸው የንግድ እንቅስቃሴዎች መስተጓጎል አስከትሏል። ነጋዴዎች በደረሰኝ ግብይት እንዲፈጽሙ የከተማ አስተዳደሩ ያወጣው አስገዳጅ መመሪያን ተከትሎ በነጋዴዎችና በመንግስት መካከል አለመግባባት ያስከተለ ሲሆን፣ በዚህም ምክንያት ሱቆች በመዘጋታቸው የዕለት እንጀራቸው መገደቡን አንዳንድ ነጋዴዎችና በጫኝ አውራጅ ስራ የተሰማሩ ሰራተኞች ለአዲስ ስታንዳርድ ገልጸዋል። በተፈጠረው ስጋት የተነሳ በርካታ ሱቆች የተዘጉ መሆኑና ክፍት በሆኑ መደብሮች ደግሞ ምርቶች የሉም እየተባሉ መሆኑም ተዘግቧል። አጋጣሚውን ተከትሎ ከህጋዊ ሰዎች በተጨማሪ ሌሎች ገቢዎች ነን የሚሉ ግን በሙስናና ዝርፊያ የተሰማሩ አካላት መኖራቸውን ነጋዴዎቹ ገልጸዋል። ብድርና ቁጠባ ተቋሙ 500 ቤቶችን ለመግዛት ተስማማ። እኔ ጋር ለሚቆጥቡ ደንበኞች አውለዋለሁ ያላቸውን 500 ቤቶች ግዢ የፈጸመው ካፒታል የገንዘብ ብድርና ቁጠባ ተቋም ነው። ተቋሙ ከቤቶቹ በተጨማሪ በምስረታ ላይ የሚገኘውን ኦቪድ የቤቶች ባንክ የ100 ሚሊዮን ብር የአክሲዮን ግዢ ስምምነት ተፈራርሟል። ምስረታውን ካደረገ አንድ ዓመት ያለፈው ካፒታል የገንዘብ ቁጠባና ብድር ተቋም በምስረታ ላይ ከሚገኘው ኦቪድ ቤቶች ባንክ እና ከኦቪድ ሪል ስቴት ጋር የመግባቢያ ስምምነት የተፈራረሙት ትናንት ነው። ስምምነቱም ከኦቪድ ቤቶች ባንክ ጋር 100 ሺህ አክሲዮኖች ግዢ ስምምነት እንዲሁም ከኦቪድ ሪል ስቴት ጋር ደግሞ የ500 ቤቶች ግዢ የጋራ መግባቢያ ስምምነት አድርገዋል። የ100 ሺህ አክሲዮኖችን ስምምነት በገንዘብ ሲተመን ወደ 100 ሚሊዮን ብር የሚጠጋ መሆኑም ተገልጿል። የመግባቢያ ስምምነቱ ዋና ዓላማ የአባላቶቹን የቤት ፍላጎት ለመቅረፍ በማሰብ መሆኑም ተገልጿል። ከ1 ሚሊዮን በላይ መኖሪያ ቤቶች ተገንብተዋል ተባለም። በኢትዮጵያ ከለውጡ በኋላ ባሉት 6 ዓመታት ከ1 ሚሊዮን በላይ ቤቶች መገንባታቸውን መንግስት ገለጸ። የኢትዮጵያን ያለፈውን የኢኮኖሚ ሁኔታና የአሁኑ የኢኮኖሚ ደረጃ እየተገመገመ ባለበት ወቅት የቤት ችግርን ለመፍታት ከ1 ሚሊዮን በላይ ቤቶች ተገንብተዋል ተብሏል። የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ባቀረቡት ንግግር ላይ በ18 ዓመት ውስጥ ወደ 400 ሺህ ኮንዶሚኒየም ብቻ መገንባታቸውን ያስታወሱ ሲሆን፣ በ6 ዓመት ውስጥ ግን ከግሉ ዘርፍ ጋር በቅንጅት በመሆን ከ1 ሚሊዮን በላይ ቤቶች ተገንብተዋል ብለዋል። በዚህም ወደ 71 ሺህ የሚጠጉት ቤቶች ግንባታቸው የተደረገው በመንግስት ድጋፍ መሆኑን ገልጸው የተቀረው ግን በግሉ ዘርፍ ትብብር መሆኑን አስረድተዋል። የቤቶቹ የግንባታ እድገት የታየውም በግሉ ዘርፍ ጥምረት መሆኑም ተገልጿል። በአዲስ አበባ ለ9,000 አርሶ አደሮች ካርታ ሊሰጥ መሆኑ ተገለጸ። በአዲስ አበባ ከተማ የአርሶ አደሮችን ጥያቄዎች ከመመለስ አንጻር በዚህ ዓመት 9,000 ለሚሆኑት ካርታ ለመስጠት መረጃቸው መጣራቱን የከተማ አስተዳደሩ ከንቲባ አዳነች አቤቤ ገልጸዋል። ከንቲባዋ በትናንትናው ዕለት በተካሄደው የአዲስ አበባ ምክር ቤት ባካሄደው አራተኛ ዓመት የሥራ ዘመን አንደኛ መደበኛ ጉባኤ ላይ ከምክር ቤቱ አባላት ለተነሱላቸው ጥያቄዎች በሰጡት ማብራሪያ ከአርሶ አደር ካርታ ጋር በተያያዘ የሚነሳው ተደጋጋሚ ጥያቄ ምላሽ ማግኘት አለበት ብለዋል። አክለውም በሕዝብ እያስተቸን በመሆኑ ስናጣራ ጥቆማ የቀረበባቸውንና አጠራጣሪ የሆኑትን አዘግይተናል፣ ሌላውን አስተናግደናል ያሉ ሲሆን በዚህ ዓመትም 9,000 ለሚሆኑት ካርታ ለመስጠት መረጃቸው መጣራቱን ተናግረዋል።
መንግስት መዋቅር ውስጥ ሆነው ጭምር በአርሶ አደር ስም ለመጠቀም መረጃ የሚያዛቡ አሉ ያሉት ከንቲባ አዳነች ይህንን በማጣራት ላይ እንደሚገኙም ገልጸዋል። የአርሶ አደር መሬት ካሳን በተመለከተ በተሻሻለው መመሪያ መሰረት አገልግሎት እየተሰጠ እንደሚገኝ የገለጹ ሲሆን በድሮ መመሪያ እያስተናገደ ያለ ካለ ጥቆማው እንዲመጣላቸውም ጠይቀዋል። ትምህርት ሚኒስቴር የዩኒቨርሲቲ መምህራንን ፈተና ለመፈተን እየተዘጋጀ መሆኑ ተሰማም። ትምህርት ሚኒስቴር በከፍተኛ የትምህርት ተቋማት የሚያስተምሩ መምህራንን ብቃት ለመመዘን ፈተና ለመፈተን ዝግጅት እየተደረገ መሆኑን ገልጿል። በሚኒስቴሩ የግል ከፍተኛ ትምህርት ተቋማት አገልግሎት ዳይሬክተር የሆኑት ዶክተር ኢዮብ አየነው ለሸገር ኤፍኤም 102.1 ሬዲዮ በሰጡት ቃል የመምህራን ፈተና ከዚህ በፊት በአንደኛ ደረጃ በሚያስተምሩት ላይ ተሞክሮ የነበረ በመሆኑ አልተጀመረም ማለት አይቻልም ብለዋል። አሁን ግን የከፍተኛ ትምህርት ተቋማት መምህራንን ለመፈተን ዝግጅት እየተደረገ እንደሆነም አስረድተዋል። ዝግጅቱ እንዳለቀ በዚህ ዓመት ወይም በቀጣዩ 2018 ዓመት ለከፍተኛ ትምህርት ተቋማት መምህራን ፈተና መስጠት ይጀመራል ሲሉ ለሬዲዮ ጣቢያው ገልጸዋል። የኢትዮጵያ የወደብ ስምምነት ተፈጻሚነት አጠራጣሪ ነው ተባለ። በሶማሌላንድ ፕሬዝዳንታዊ ምርጫ የተቃዋሚ ፓርቲው መሪ ማሸነፋቸውን ተከትሎ የኢትዮጵያ ወደብ ስምምነት ቁርጡ አልለየለትም ተብሏል። በሶማሌላንድ ባለፈው ሳምንት በተካሄደው ፕሬዝዳንታዊ ምርጫ የተቃዋሚ ፓርቲ መሪው መሐመድ አብዱላሂ ኢሮ ፕሬዝዳንት ሙሴ ቢሂ አብዲን ማሸነፋቸውን የምርጫ ኮሚሽኑ ትናንት ማክሰኞ አስታውቋል። ገለልተኛ ታዛቢዎች ምርጫውን ሰላማዊ ሲሉ ገልጸውታል። የብሔራዊ ፓርቲው የዋዳኒ ፕሬዝዳንታዊ እጩ አብዱረህማን መሐመድ አብዱላሂ ኢሮ 63.92% የመራጭ ድምፅ ያገኙ ሲሆን ፕሬዝዳንት በሂ 34.81%፣ ሶስተኛው እጩ 0.74 ከመቶውን ማግኘታቸውን የሶማሌላንድ ብሔራዊ የምርጫ ኮሚሽን ሊቀመንበር ሙሴ ሐሰን ዮሱፍ ሀርጌሳ ላይ ይፋ አድርገዋል። የ69 ዓመቱ ኢሮ ለ5 ዓመት ሶማሌላንድን ሊመሩ እንደ አውሮፓውያን አቆጣጠር ታህሳስ 13 ቀን ቃለ መሐላ ይፈጽማሉ። ብሔራዊ የምርጫ ኮሚሽኑ የምርጫውን ውጤት እንዲያጸድቅ ለከፍተኛ ፍርድ ቤቱ እንደሚያቀርበው ተመላክቷል። የሶማሌላንድ ምርጫ እንደ አውሮፓውያን አቆጣጠር በ2022 ዓ.ም ሊካሄድ ታቅዶ የነበረ ሲሆን በፖለቲካ ልዩነቶች የተነሳ እስካሁን ዘግይቷል። እንደ አውሮፓውያን አቆጣጠር በ2017 በተካሄደው በቀደመው ምርጫ የዋዳኒ ፓርቲውን መሪ አሸንፈው ስልጣን የያዙት በሂ የምርጫውን ውጤት አከብራለሁ ብለዋል። ይህ በእንዲህ እንዳለ የኢትዮጵያ የውጭ ጉዳይ ሚኒስተር ለተመራጩ ፕሬዝዳንት የእንኳን ደስ ያለው መልእክት አስተላልፈዋል። ከዚህ ጋር ተያይዞ ኢትዮጵያ ወደብ ለማግኘት ከሶማሌላንድ ጋር የተፈራረመችው ስምምነት በአዲሱ ፕሬዝዳንት ይሁንታ ያግኝ አያግኝ የታወቀ ነገር የለም ተብሏል። ቱርክ የእስራኤል ፕሬዝዳንት አውሮፕላን በአየር ክልሏ እንዳያልፍ ከለከለች። ቱርክ የእስራኤሉ ፕሬዝዳንት አይዛክ ሄርዞግን አውሮፕላን በአየር ክልሏ ለማለፍ ያቀረበውን ጥያቄ ውድቅ አደረገች። ፕሬዝዳንቱ በአዘርባጃኗ ባኩ ከተማ እየተካሄደ ባለው በ29ኛው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ላይ ለመሳተፍ በቱርክ አየር ክልል ለማለፍ ጥያቄ አቅርቦ ነበር ተብሏል። ፕሬዝዳንቱ ባለፈው ቅዳሜ ወደ አዘርባጃን ሲያደርጉት የነበረውን ጉዞ በደህንነት ስጋት ምክንያት መሰረዛቸው ቲአርቲ ወርልድ ዘግቧል። እስራኤል በጋዛ መጠነ ሰፊ ጥቃት ከከፈተች ጀምሮ የሁለቱ ሀገራት ግንኙነት እየሻከረ መምጣቱም ተገልጿል። የቱርክ ፕሬዝዳንት ሬሴፕ ጣይብ ኤርዶጋን የተባበሩት መንግስታትና ዓለም አቀፍ ድርጅቶች ለፍልስጤማውያን ምግብ፣ መድኃኒትና ሌሎችን አስፈላጊ ቁሳቁሶች በበቂ ሁኔታ እንዲገባላቸው በእስራኤል ላይ ጫና እንዲደረግ ተደጋጋሚ ጥሪ ሲያደርጉ ነበር። ከጥቂት ቀናት በፊት ደግሞ ቱርክ ከእስራኤል ጋር ያላትን ዲፕሎማሲያዊ ግንኙነት ማቋረጧን አስታውቃ እንደነበር ይታወሳል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።